ይዘንላችሁ የምንቀርበው ከዋሽንግተን ዲሲ ከሚገኘው ስቱዲዮአችን ነው። በዛ ወገኖች አሉ። አንድን ሀሳብ በማንሳት ዛሬ ውይይት ይኖራል ማለት ነው። ሰሞኑን እንደምታውቁት በኤልሻዳይ ቴሌቪዥን ኔትወርክ ስናስተዋውቅ የነበረ አንድ movement አለ። ይህ movement "Let us bring our Bible to church" በሚል ወይንም ደግሞ መጽሐፍ ቅዱሳችንን ወደ ቤተ ክርስቲያን ይዘን እንምጣ በማለት ሰዎች ለምን መጽሐፍ ቅዱሳችንን ይዘን ወደ ቤተ ክርስቲያን መሄድ እንዳለብን የሚያሳየንን ውይይት በዚህ ምሽት ወንድማችን ዳንኤል ይዞልን ይቀርባል። እዛ ካሉ አገልጋዮች ጋር እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።
ሰላም ለእናንተ ይሁን። ይህ ዋሽንግተን ዲሲ የሚገኘው ኤልሻዳይ ቴሌቪዥን ኔትወርክ ነው። ዛሬ በእንግድነት ይዘን የጋበዝናቸው ወንጌላዊ ያሬድ ጥላሁን፣ ፓስተር እንዳልክ ሳህሌምንና ፓስተር ቢንያም አቦዬን ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬ ተለቅ ያለ አርዕስት ይዘን ነው የምንወያየው። Let's bring our Bible to church፣ መጽሐፍ ቅዱሶቻችንን ቤተ ክርስቲያን ይዘን እንምጣ የሚል አርዕስት ነው። ተከታተሉን። በመጀመሪያ ራሳችሁን በማስተዋወቅ ብትጀምሩልን።
ያሬድ ጥላሁን እባላለሁ። የወንጌል አገልጋይ ነኝ።
እንዳልካቸው ሳህሌ እባላለሁ። በሲልቨር ስፕሪንግ ሜሪላንድ የፎር ኮርነርስ ኢትዮጵያን ኢቫንጀሊካል ቤተክርስቲያን lead pastor እና planter ነኝ። ከ1 ዓመት ከ2 ወር በፊት የተተከለች ገና አዲስ ቤተክርስቲያን እዛ ነው የማገለግለው።
ቢኒያም አቦዬ እባላለሁ። በአዲስ ልደት ኢንተርናሽናል ቤተክርስቲያን ውስጥ አገልጋይ ነኝ።
እናመሰግናለን። ይህን የከበረ መጽሐፍ ቅዱስ ያቃበሉን አባቶች አንዳንዶቹ ታስረዋል፣ አንዳንዶቹ ተርበዋል፣ አንዳንዶቹ ተገርፈዋል፣ አንዳንዶቹ በእሳት ተቃጥለዋል፣ አንዳንዶቹ ተገድለዋል። ይህ ከዚህ መጽሐፍ ቅዱስ የሚበልጥ መጽሐፍ ቅዱስ ሌላ የለም። እንደዛ ከሆነ ለትውልዱ ምን አይነት መጽሐፍ ቅዱስ ነው እያስተላለፍን ያለ ነው? ይህን መጽሐፍ ቅዱስ በየትኛውም ቦታ መያዝ የሚያፍር የሚፈራ ትውልድ ነው ወይ እያፈራን ያለ ነው? እግዚአብሔርን በጉባኤያችን ላይ እየፈራ ነው ወይ? እነዚህንና የመሳሰሉትን ጥያቄዎች አንስተን እንወያያለን። ተከታተሉን። ፓስተር እንዳልክ በጸሎት ክፈትልን እባክህ።
እሺ፣ እንጸልይ። እጅግ የተወደድክና የተመሰገንክ አባታችንና አምላካችን ቅዱስ እግዚአብሔር ሆይ፣ በነገር ሁሉ እናመሰግንሃለን። አንተ ሕይወታችን ነህ። አንተ የሃይማኖት መሪ ወይም ሩቅ ያለህ ስራ አስኪያጃችን ሳትሆን በልባችን ዙፋን ላይ የነገስክ፣ ሕይወታችን የሆንክ፣ እስትንፋሳችንን ያዝክ፣ የምታወጣ የምታገባን የየዕለቱ እረኛችን፣ መጋቢያችን፣ አባታችን ነህ። ሕያው የሆንክ አምላክ ነህና እናመሰግንሃለን። አሁን በዚህ ቁጭ ብለን የምናደርገው interview አንተ በእኛ እንዳለህ እንደምትሰራ ለሰው ሁሉ እንዲታወቅ፣ ለሰው ሁሉ እንዲደርስ፣ አንተን ማቀበል እንድንችል፣ የአንተን ሀሳብ ማቀበል እንድንችል በአእምሯችን አስብ፣ በአንደበታችን ተናገር። ጌታ አምላካችን ሆይ፣ በምንናገረው ነገር ሁሉ ፍሬ እንድትሰጥ እግዚአብሔር ሆይ፣ ስለዚህ እንቅስቃሴም ደግሞ እናመሰግንሃለን። ይህንን እየመሩ ስላሉ ስለሚደክሙ ወንድሞች እህቶች እናከብረሃለን። አብረሃቸው ሁን፣ መንገድን አሳያቸው። ለትውልድ የሚተርፍ የሚቀር የሚቆይ እግዚአብሔር ሆይ፣ የሰሞነኛ ያልሆነ፣ የአንድ ሰሞን ያልሆነ፣ እግዚአብሔር የዘላለም አባት ሆይ፣ ውጤት የሚያመጣ እንቅስቃሴ እንዲሆንና እግዚአብሔር አባት ሆይ በትውልዱ መካከል ዘላቂ ነገር እንዲሰራ አንተ መልካሚቱን እጅህን እንድትጭን፣ ለእነሱም ሞገስን እንድትሰጣቸው፣ እንድታመለክታቸው፣ ከፊታቸው እንድትወጣ በኢየሱስ ክርስቶስ ስም እንጸልያለን። ይህንን የ interview ጊዜ ለአንተ አሳልፈን ሰጠን። ተሳታፊዎቹን ወንድሞቼንም እኔንም ባሪያህን አግዘን፣ የሚሰሙትንም ሰዎች ወንድሞች፣ ቅዱሳን እህቶችንም እንደዚሁ እግዚአብሔር ሆይ በዚህ ተነሳስተው እርምጃ እንዲራመዱ ከምንሰማው ነገር ጋር የሚረዳንንም ጸጋ ላክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አሜን።
የመጀመሪያው ጥያቄ ለፓስተር ቢንያም ነው የምሰጠው። Let's bring our Bible to church፣ መጽሐፍ ቅዱሶቻችንን ወደ ቤተ ክርስቲያን ይዘን እንምጣ የሚለው movement መቼ ነው የተጀመረው? አሁንስ ምን እያደረገ ነው? አላማውስ ምን ምን ናቸው?
መጽሐፍ ቅዱሳችንን ወደ ቤተ ክርስቲያን ይዘን እንምጣ የሚለው እንቅስቃሴ በአሜሪካን ሀገር ሲልቨር ስፕሪንግ ከተማ ላይ ነው የተጀመረው። የተጀመረው ምናልባት አንድ ወር ከ3 ሳምንት አካባቢ ይሆናል። አሁን ያለበት ደረጃ እንግዲህ movement ኡ እንቅስቃሴው እየሰፋ ወደ ተለያዩ ቦታዎች እየደረሱ ነው። ምክንያቱም የምንጠቀመው ቴክኖሎጂ ቫይበር፣ ፌስቡኮች በቪዲዮ የተቀዱ document ኦችን እያሰራጨን ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከአገር ወደ አገር እየሄደ በአውሮፓ ያሉ፣ በጃፓን፣ በተለያየ አረብ ሀገራት፣ አፍሪካ ሀገራት፣ ኢትዮጵያ ውስጥ ያሉ ፓስተሮች፣ ለአገልግሎት የሚመጡ ሰዎች እዚህ movement ውስጥ እየተቀላቀሉ ነው። እዚህም በአሜሪካ ያሉ state ውስጥ ያሉ ቸርቾች ፓስተሮች ከአንዱ አንዱ information ኑን እየተቀባበለ ያው እያደገ ነው። አላማው በቤተ ክርስቲያን ውስጥ ሁሉም ሰው አማኞች፣ አገልጋዮች መጽሐፍ ቅዱሶቻቸውን ይዘው በአካል እንዲመጡ ነው። ከዛ በኋላ ደግሞ ሁለተኛ ቀጣይ ነገር አለ። በኋላ በሰፊው እንነጋገርበታለን። ይሄንኑ መጽሐፍ ቅዱስ ደግሞ ወደ ዓለም መውሰድ፣ መጀመሪያ ወደ ቤተ ክርስቲያናችን ይዘን ስንሄድ ይዞ መምጣት፣ ቀጥለን ደግሞ ይሄንኑ መጽሐፍ ቅዱስ ወደ ዓለም ይዞ መሄድ የሚለው ነው። እንግዲህ ይሄ ነው የ movement ሁለት ደረጃዎች። ያው አንደኛው ቤተክርስቲያን ውስጥ ሰዎች መጽሐፍ ቅዱሳቸውን ይዘው እንዲመጡ ነው። ሁለተኛው ወደ ዓለም ይዘው መሄድ ነው። ይሄንን ለማጠናከር የሚሰሩ ስራዎች አሉ። እነዚህ ስራዎች በስፋት እየተሰሩ ነው። ለምሳሌ በቤተ ክርስቲያን ውስጥ የሚመጡ ምእመኖች መጽሐፍ ቅዱሶቻቸውን ይዘው እንዲመጡ የሚበረታቱበት ብዙ መንገዶች አሉ። አንደኛው ማስታወቂያ ነው። ማስታወቂያ እየተሰራ ነው። ፓስተሮች አሁን በቅርብ ያሉ የምናገኛቸው እዚህ movement ውስጥ የተቀላቀሉ ፓስተሮች ከመስበካቸው ወይም ፕሮግራም ከመምራታቸው በፊት ህዝቡን መጽሐፍ ቅዱስ ማምጣቱን ይጠይቃሉ። ያላመጣ ሳምንት ያመጣል። በሁለተኛውም ሳምንት ያላመጣ በሶስተኛው ሳምንት ማስታወቂያው ስለማይቀር ያው እያመጣ እየተቀላቀለ ነው የሚሄደው። ሌላው በተለያየ text እና በተለያየ የቫይበር group ኦች ይሄ ነገር የሚያመጣውም አደጋ፣ ያሉ ችግሮች፣ ባለማምጣት ያለው ትውልዱ በምን መንገድ እየተጠቃ እንዳለ ችግሮች በሰፊው እየተተነተኑ ስለሆነ ከሚሰሩትም document ኦች፣ መጽሐፍ ቅዱስ ባለማንበብ ከሚመጡ ችግሮች አንጻር የተሰሩትን ነገሮች በማወቅ በተለይ ወጣቱ ክፍል መጽሐፍ ቅዱሶቻቸውን እያመጡ ከእለት ዕለት መሻሻል እየታየ ነው። ስለዚህ movement ኡ ጥሩ ደረጃ ያለ ነው። እድሜው ትንሽ ቢሆንም ጅማሬው ግን ከእድሜው በላይ ብዙ ስራ እየተሰራበት ያለ ነው።
እናመሰግናለን። ፓስተር እንዳልክ፣ ማርቆስ ወንጌል 16:15 ላይ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብሎ በኢየሱስ ትእዛዝ ተሰጥቶናል። ማን ይሂድ? ምን ይዞስ ይሂድ? በአሁኑ ጊዜ አማኞች መጽሐፍ ቅዱስ ወይም hard copy በብዛት ወደ ቤተ ክርስቲያንና ወደ ተለያዩ ስፍራዎች ይዘው አይሄዱም፣ አይታዩም። ቤተ ክርስቲያን ምን ማድረግ አለባት?
ጥሩ ጥያቄ ነው። በዚህ አጋጣሚ ዳኒ፣ ፓስተር ቢኒም በዚህ movement መሪዎች እንደሆናችሁ አውቃለሁ እና እግዚአብሔር ይባርካችሁ ማለት ፈልጋለሁ። በጣም በፍጥነት በብዙ ፓስተሮችም ሆነ ቅዱሳን ቶሎ ተቀባይነትን ያገኘ ነገር ነው። ያው ብዙ አሻሚና አነጋጋሪ ነገሮችም ስላሉ የእግዚአብሔርን ቃል የሚገባውን ቦታ በቤተ ክርስቲያን በመስጠትና ባለመስጠት ቶሎ ተቀባይነትን አግኝቷል እና እግዚአብሔር ይባርካችሁ፣ እግዚአብሔር ይርዳችሁ። ባለንበትና በምንችለው መንገድ ሁሉም አብረናችሁ ለመቆም እኛ ዝግጁዎች ነን። ማርቆስ 16 ላይ ያለው ተልእኮ የቤተ ክርስቲያን ተልእኮ ነው። ጌታ ኢየሱስ ክርስቶስ ስራውን ጨርሶ መሄድ ይችል ነበር፣ ወይም ከኛ ለተሻሉ ፍጥረቶች መስጠት ይችል ነበር። እንደ መላእክት የመሰሉ በአጭር ጊዜ ብዙ ማከናወን የሚችሉ በፍጥረታቸው ከኛ የተለዩ፣ ነገር ግን ለሰው ስለሆነ ኢየሱስ መጥቶ ያዳነን የዳነው ሰው ራሱ ምስክር እንዲሆን ደግሞ ተልእኮ ሰጥቶናል። ተልእኮውን ግን ባቦ ሰጥ በመሰለኝ ማንም ትክክል ነው ብሎ ባመነበት እንዲመራው ሳይሆን የእግዚአብሔርን ቃል ለሰው እንድናደርስ ነው። እኛ ጌታ የሰጠን መጽሐፍ አይደለም ብዬ ነው የማምነው። እኔ ቃል ነው የሰጠን። ያ ቃል ግን በመጽሐፍ ተጠርዞ እኛ ጋር ደርሷል። አግባብ ባለው ሁኔታ ቀላል አይደለም። ሕይወትም መንፈስም ነው እኔ የምናገረው ቃል ነው ያለው ኢየሱስ እና ደርሶናል። ሮሜ 10 ላይ እንደሚናገረው ያለ ሰባኪ እንዴት ይሰማሉ? ካልተላኩስ እንዴት ይሰብካሉ? እነዚህ የሚላኩ ሰዎች ደግሞ ይዘው መሄድ ያለባቸው የእግዚአብሔርን ቃል ነውና ያው ቤተክርስቲያን እንግዲህ መቼም በእኛ ሀገር ምን ይባላል፣ ባለቤት ያቃለለውን አሞሌ ጎረቤቱ አይፈልገውም ወይም አያከብረውም ይባላል እና ቤተክርስቲያን ባለቤት ናት የዚህ ቃል።
ባላደራ ናት፣ ባለቤትም ባትሆን እንኳ ባላደራ ናት። ይህንን አደራ የተቀበለችውን የጌታን ቃል አክብራ ከአገልጋዮች ጀምሮ በመድረካችን ጀምሮ ይዘን ብንታይ፣ ለሰዎች ብናሳይ፣ ወጣቱ እንዲያከብር ብናደርግ፣ ይኸው ነው እንግዲህ መልእክታችን። ይህንን ነው ለሰው ማድረስ የምንችለው። ከዚህ ውጭ ሰው ጋር ከደረሰ የእግዚአብሔር የምስራች ቃልና ወንጌል አልደረሰም፣ መልእክታችንም በአግባቡ አላደረስንም ማለት ነው።
እናመሰግናለን። ወንጌላዊ ያሬድ፣ እንደሚታወቀው በአሜሪካ ውስጥ ከ1.6 ሚሊዮን በላይ በዓመት የመኪና አደጋዎች አሉ። ከነዚህ ውስጥ ደግሞ 333 ሺው እየነዱ text ሲያደርጉ የሚመጣ አደጋ ነው። ስለዚህ የተሰጠን ቴክኖሎጂ በአግባቡ ካልተጠቀምን ይገለናል። የራሱ ጥቅም ይዞ ነው የሚመጣው፣ የራሱ ጉዳት ይዞ ነው የሚመጣው። ከዚህ ጋር አያይዘን በስልኮቻችንና በ iPad ውስጥ ቤተ ክርስቲያን ውስጥ መጽሐፍ ቅዱስ እንደ ዋናነት መጠቀም በተለይ በውጭው ዓለም እየበዛ አይደለም ወይ? ኢትዮጵያን ጨምሮ። So በአግባቡ ባለመጠቀማችን ምክንያት እግዚአብሔርን አለመፍራት በጉባኤያችን ላይ እየጋበዝን አይደለም ወይ?
እሺ፣ እኔም በመቀጠል የዚህን እንቅስቃሴ አነሳሾች እና መሪዎች የሆናችሁትን እግዚአብሔር ይባርካችሁ ማለት እፈልጋለሁ። ለኢትዮጵያ ቤተክርስቲያን በሀገር ውስጥም በውጪም አልፎም ደግሞ ለሌሎችም አብያተ ክርስቲያናት ሊተላለፍ የሚችል መልካም አስተዋጽኦ ነው። እኔ የመጽሐፍ ቅዱስ አስተማሪ እንደመሆኔ መጠን ከሁሉ በላይ ለመጽሐፍ ቅዱስ ትልቅ አክብሮት አለኝ። ሁሉ ነገር ሊተካ የሚችል ሊሆን ይችላል ከመጽሐፍ ቅዱስ በስተቀር። መጽሐፍ ቅዱስ ከሁላችን በላይ ነው። ይሄ በእጃችን ያለው መጽሐፍ ቅዱስ ከክርስቶስ ልደት በፊት 1400 ዓመት አስቀድሞ መጻፍ የጀመረ ነው። እንግዲህ በድምሩ ስናየው እስከኛ ድረስ 2000 ዓመት ስንጨምርበት እስከ 3400 ዓመት እድሜ ያለው መጽሐፍ ቅዱስ ነው እጃችን ላይ ያለው። እኔ ስለ መጽሐፍ ቅዱስ ሳስብ አንድ መፈክር አለኝ። መጽሐፍ ቅዱስ በስርዓት ሊተረጎም፣ በጽናት ሊታመን፣ በትጋት ሊተገበር ይገባዋል የሚል መፈክር አለኝ። ለምንድን ነው እንዲህ የምትለው ከተባለ ዋነኛ ምክንያቴ ምንድን ነው? የእምነታችን ብቸኛ መሰረት ይህ መጽሐፍ ቅዱስ ነው ብለን እናምናለን። ሌላ ምንም የበላይ ባለስልጣን የለም የሚመራን የሚያስተዳድረን፣ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው። ስለዚህ እዚህ ጋር ያለን ነገር ከተበላሸ፣ ትርጉማችን ከተበላሸ እምነታችን ይበላሻል። እምነታችን ከተበላሸ ደግሞ ኑሯችን ይበላሻል። ምክንያቱም ጤናማ ስነ ምግባር የሚወጣው ከጤናማ ስነ መለኮት ነው። ስለዚህ እስከ ዛሬ ድረስ በብዙ ውጣ ውረድ ተጠብቆ የመጣውን ይህንን መጽሐፍ ቅዱስ አሁንስ እንዴት ይዘነው እንቀጥል የሚል ነው። መጽሐፍ ቅዱስን ከምድረ ገጽ ለማጥፋት ያልተደረጉ ጥረቶች የሉም በዘመናት ውስጥ። አሁን በቅርብ ጊዜም ብቻ አይደለም። ለምሳሌ በጥንት ዘመን even ከክርስቶስ ልደት በፊት መጽሐፍ ቅዱስን የማጥፋት ከፍተኛ ዛቻ መኖሩን የምናየው ባለፈው ክፍለ ዘመን እስራኤል ውስጥ ሙት ባህር አካባቢ ተቆፍሮ ሸክላ ውስጥ ተደብቆ የተገኘ Dead Sea Scroll የሚባል አለ። የመጽሐፍ ቅዱስ ክፍሎች አሉ እዛ ላይ የተገኙ እና በአንድ እረኛ ነው የተገኙት። ግን አቀማመጡን ስንመለከት ያስቀመጡት ሰዎች ብዙ ዘመናት በፊት የመደበቅ ማስቀመጥ ነው፣ ከጠላት ለመሰወር ለመሸሸግ በሚል አይነት መንገድ ያስቀመጡት ነው። ስለዚህ መጽሐፍ ቅዱስ ሁሌም ስደት አለበት። አንዳንዱ ግልጥ ነው። ለምሳሌ ኮሚኒዝም በቻይና በተነሳበት ጊዜ ማኦ ሴቱንግ በግልጽ ነው ያወጀው መጽሐፍ ቅዱስ ከቻይና ምድረገጽ መጥፋት እንዳለበት። ስለዚህ በየአደባባዮቻቸው ይቃጠል ነበር እያወጡ በገሃድ። ይሄ እንግዲህ ግልጽ የሆነ እርምጃ ነው። ያ ብቻ አይደለም። ኩባም ውስጥ ፊደል ካስትሮ ይህንኑ ተመሳሳይ ነገር አውጆ መጽሐፍ ቅዱስ ይቃጠል ነበር፣ ፓስተሮችም ይታሰሩ ነበር።
እንዲህ እያለን ስንል በጣም በብዙ መልኩ በግልጽ ያደርገ ግን የሚገርመው ነገር በስውር ደግሞ የሚደረጉ በጣም ረቂቅ የሆኑ ጥቃቶች አሉ። አንዳንድ ጊዜ እንደኔ የግልጹ ይሻላል ባይ ነኝ፣ እንደ በሁለት ክፉ ነገሮች ምርጫ ከሆነ። ምክንያቱም እዚህኛው ላይ ሳንነቃበት ሳናስተውለው ቀስ በቀስ የሚወስደን ነገር ስለሆነ። እኔ ይሄንን መጽሐፍ ቅዱስን ቤተ ክርስቲያን ውስጥ በስልካችንና በአይፓዳችን ወይም በሌሎች በሌሎች መሳሪያዎች ላይ የመጠቀሙ ጉዳይ አደገኛ ነው ብዬ የምለው ከምን አንጻር ነው? የመጣብን በምቾት ነው። Convenience ብለን የምንለው ነገር በሌላ መንገድ አይደለም የመጣብን። ምክንያቱም የቴክኖሎጂ ዓላማው ምንድን ነው? ራሱ ቴክኖሎጂ ብለን ስንፈታው የምናገኘው ነገር ምንድን ነው? ነገሮችን ማቅለል ነው። ነገሮችን ምቹ ማድረግ ነው። ድሮ በዚህ መንገድ እናደርገው የነበረውን ነገር በጣም ቀላል በሆነና በሚመች መንገድ እንድናደርገው ነው። በቃ ይሄ ነው። ስለዚህ አሁን እየገደለን ያለው ምቾት ነው። በጣም ይመቻል። ምክንያቱም ይሄ ስልካችን ማለት ሁሉ ነገር ነው። ባንክ ነው፣ ፖስታ ቤት ነው፣ ቢሮ ነው፣ ጽሕፈት ቤት ነው። ምን ምን ብዬ ልንገራችሁ፣ በጣም ብዙ ነገር ነው። ሁሉ ነገር እዚህ ውስጥ አለ። አሁን ደግሞ መጽሐፍ ቅዱስም እዚህ ውስጥ መጥቷል። ስለዚህ አንደኛ ከቤታችን ይሄንን መጽሐፍ ቅዱሱን መጽሐፉን ይዘን እንዳንሄድ ቀለል ያደርጋል። በማንኛውም ቦታ አውጥተን እንድንጠቀም ይረዳል። ይሄ ምቾት ጥሩ ሆኖ ሳለ ነገር ግን ይሄንን እንደ ዋና መጽሐፍ ቅዱሳችን አድርገን መጠቀምና ወደ ቤተ ክርስቲያን፣ ወደ አምልኮ ስፍራ፣ ወደ ትምህርት፣ ወደ መጽሐፍ ቅዱስ ትምህርት ቤቶች፣ ወደ ተለያየ ቦታ ስንሄድ ይሄን መያዛችን፣ ይሄንን ዋነኛ መጠቀሚያ ማድረጋችን ግን ለነዚህ ሁሉ 3400 ዓመታት ጥሶ የመጣውን ይህንን ክቡር መጽሐፍ የእግዚአብሔርን ቃል ከእጃችን የሚያወጣና አደጋም ውስጥ ደግሞ የሚከት ነገር እንደሆነ ያለው። ምክንያቱም ባጭሩ ልናገር፣ ለምሳሌ አንዱ ምንድን ነው፣ ቅድም እንዳልኩት ይሄ ስማርትፎን ብለን የምንለው ስልክ ብቻ አይደለም፣ መጽሐፍ ቅዱስም ብቻ አይደለም። ይሄ ብዙ ነገር ነው። ለምሳሌ text ይመጣልናል። Text ኦቹ ደግሞ አሁን አሁን በጣም ብዙ ናቸው። የፌስቡክ አለ፣ የኢንስታግራም አለ። እኔ ደግሞ የማላቃቸው በጣም ብዙ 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 እንዳሉ ገምታለሁ። የቫይበሩ፣ የዋትሳፑ፣ የምኑ እና ቁጥራችን ብዙዎች አሏቸው። ስለዚህ እያመለክን እየተማርን ቃሉን በመሃል ብዙ ነገሮች ይመጣሉ። እነዛ የሚመጡት ነገሮች በሙሉ ትኩረታችንን ይወስዱታል። መቼስ እኛ ባደግንበት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንድ ትልቅ ያገኘነው ነገር ብዬ የምለው ምንድን ነው? ማንኛውንም የእግዚአብሔርን ነገር ስናደርግ በአክብሮት፣ በፍርሃትና ደግሞ በጥሞናም ነው፣ በተመስጦም ነው። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የቅዳሴ ስርዓት ላይ እየተቀደሰ ማንም ሰው እንደ ልቡ አይንቀሳቀስም ወይም ደግሞ የማይሆን ነገር አያደርግም። ይሄ reverence የምንለው፣ አክብሮት የምንለው ነገር አለ። ይሄ በጣም ተገቢ ነው። አሁን ይሄኛው ከዛም ባለፈ ምንድነው የሚያደርገን? ትኩረታችን ይስባል። የእኛም ብቻ አይደለም፣ በዛ ላይ ድምፅ ይመጣል፣ የተለያዩ ነገሮችም ስለሚሆኑ በዙሪያችን ያሉ ሰዎችም ይረበሻሉ። እንዲያውም አንድ ጓደኛዬ ያለኝ ነገር አይረሳኝም። ጌታ ኢየሱስ ክርስቶስ በዚህ ዘመን ቢኖር ኖሮ አለኝ፣ በጣም ከረጅም ጊዜ በፊት ነው። ቢኖር ኖሮ አለኝ፣ አንተ ግን ስትጸልይ በርህን ዝጋ አልነበረም የሚለው፣ አንተ ግን ስትጸልይ ሞባይልህን ዝጋ ነበር የሚለው። ምክንያቱም አሁን ትልቁ በር ሞባይል ነው። ምክንያቱም በርህን ዘግተህ ብትንበረከክም ነገር ግን የከፈትከው ትልቅ ወለል ያለ በር አለ። አንድም ሰው በጣም በሐዘን ሲናገር አስታውሳለሁ ቤተ ክርስቲያን ውስጥ። ምክንያቱም ምንም እንኳን ብዙ ማስታወቂያዎች ቢለጠፉ፣ ሞባይሎትን አጥፉ የሚል ቢለጠፍም፣ ሰው ግን ለዛ ስለማይታዘዝ እየተሰበከ እየተመለከ እዚህና እዚያ ብዙ ይጮሃል። እና አንድ ሰው በጣም በምሬት የተናገረው ነገር ድሮ ድሮ ቤተ ክርስቲያን ውስጥ የሚጮኸው አጋንንት ነበር፣ አሁን ግን ስልክ ሆኗል ብሎ ያለው አይረሳኝም። ስለዚህ አንደኛው ይሄ መረበሹ ነው፣ ትኩረት ማጣቱ ነው። ሌላው በጣም አደገኛ ነገር ደግሞ ምንድን ነው? ይሄን መጽሐፍ ቅዱስ፣ የኔ የምንለውን መጽሐፍ ቅዱስ ከእጃችን ሊያወጣ የሚችል አደጋ አለው። ይሄም update ብለን የምንለው ነገር ነው። እንደምታውቁት መጽሐፍ ቅዱሱ በ soft copy ሲሆን ወይም በስልካችን ላይ ሲሆን እኛ እጅ አይደለም ያለው፣ ሌሎች ጋ ነው ያለው፣ ሌላ server ላይ ነው ያለው። ስለዚህ እነዛ ሰዎች የፈለገውን ለውጥ አድርገው Update አድርጉት ብለው ይጠይቁናል። በአንዲት update ምናልባት ብዙ ለውጥ ሊመጣ ይችላል። ዛሬ ዛሬ እንደምታውቁት መጽሐፍ ቅዱስን ለሚፈልጉት ለራሳቸው ዓላማ መለወጥና መቀየጥ የሚፈልጉ፣ መሸቀጥ የሚፈልጉ ብዙ ኃይሎች አሉ። ስለዚህ ለዚያ ሁሉ የሚያጋልጥ ይሆናል። እንዲህ እንዲህ እያልን ብንዘረዝር ብዙ እጸጾች አሉት። ስለዚህ አንጠቀም አይደለም፣ እግዚአብሔር ይመስገን ስለ ቴክኖሎጂው። ነገር ግን እንደ ሁለተኛ ደረጃ ልንጠቀምበትና አስፈላጊ በሆነበት ጊዜ ብቻ፣ ከአቅም በላይ በሆነበት ሁኔታ ውስጥ ካልሆነ በስተቀር መጽሐፍ ቅዱሳችንን ዋነኛ መጠቀሚያ ብናደርግ የተሻለ ይሆናል ብዬ አስባለሁ።
እግዚአብሔር ይባርክ። በጣም ቆንጆ ሀሳብ ነው ያነሳኸው። Even አንዳንዶቹን የምናደርጋቸው ቤተ ክርስቲያን ውስጥ በትልልቅ ስብሰባዎች፣ በትልልቅ መሪዎች በተገኙበት፣ የሀገር መሪዎች በተገኙበት የማናደርገውን ነው እግዚአብሔር ፊትና የእግዚአብሔር ጉባኤ ፊት የምናደርገውና ትልቅ ጥንቃቄ መወሰድ ያለበት ነው። ለፓስተር ቢኒ ይሄኛውን ጥያቄ ነው የምጠይቀው። እግዚአብሔር ለሕዝቡ የሚያስፈልገውን የራሱን ሀሳብ በተለያዩ ምዕመኖች ውስጥ ሊያስቀምጥ ይችላል። ቤተ ክርስቲያን እግዚአብሔር በአማኞች ውስጥ ያስቀመጠውን ራዕይ ወይንም ሀሳብ እንዴት ነው ማስተናገድ ያለባት? Let's Bring Our Bible to Church movement፣ መጽሐፍ ቅዱሳችንን ወደ ቤተ ክርስቲያን ይዘን እንምጣ የሚለው movement እናንተ ቤተ ክርስቲያን ውስጥ እንዴት ተገበራችሁት? ምን አይነት ለውጥስ አለ?
እንግዲህ ይሄ movement ከአንድ አጥቢያ ወይም ከአንድ ሰው ይውጣ እንጂ ዓለም ሁሉ በተለይ የክርስቶስ የሆኑ አብያተ ክርስቲያናት በሙሉ የሚጋሩት ነገር ነው። አንድ አጥቢያ ውስጥ ማስቀረት፣ አንድ ቦታ ላይ፣ አንድ ሀገር ላይ ብቻ ወይም አንድ denomination ላይ ማስቀረት የምንችለው አይደለም። መጽሐፍ ቅዱስ የሚጠቀሙ ሰዎች፣ መጽሐፍ ቅዱስ ማዕከል ያደረገ ስብከት የሚሰብኩ የትኛውም አብያተ ክርስቲያናት ይሄን movement መጋራት ስላለባቸው ራእዩ ከየትም ይምጣ በማንም ይጀምር ዓለም ላይ ያሉ አብያተ ክርስቲያናት በሙሉ ሊስማሙበት የሚችሉት ነው። ለዚህም ነው በአጭር ጊዜ ውስጥ በጣም ሰፊ ቦታ ሊደርስ የቻለው። እኔ ራእይን ሳስብ ሁልጊዜ የሚሰራው ስራ ስለሚጠፋብን አይደለም። የሚሰራው ስራ አንድ ሰው ሊያየው ይችላል። ቤተክርስቲያን ያላየችውን በቤተክርስቲያን ውስጥ የተቀመጠ አንድ አካል፣ አንድ ብልት፣ ምክንያቱም በቆሮንቶስ ላይም እንደተጻፈ በአካል ላይ ያሉ ብልቶች በሙሉ ስራዎቻቸው ብዙ ነው። የአይን ማየት ነው፣ የጆሮ መስማት ነው፣ የአፍንጫ ማሽተት ነው፣ የእጅ የእግር የየራሳቸው አሉ። አንዱ አንዱ መሆን አይችልም። ስለዚህ በቤተ ክርስቲያን ውስጥ የተቀመጠው አንድ ብልት የማየት አካሉን በዚህ በመጽሐፍ ቅዱስ ዙሪያ የተተወውን ያለውን ችግር፣ እየገጠመው ያለውን ተግዳሮት አየ ማለት ነው። ያን አይቶ የትም ዓለም ላይ የሰሙ ሰዎች በሙሉ ቶሎ ሊጋሩት የቻሉትም ከዚህ የተነሳ ነው። አሁንም መሆን አለበት። በዚህ በተለያዩ ሚዲያዎችም እየተጠቀምን የምናስተላልፈው መልእክት የሚሰሙ ሰዎች በሙሉ የኔ አይደለም ማለት አይችሉም። ይሄን ራእይ የራሳቸው አድርገው የሚቀጥሉት ነገር ነው። ስለዚህ አሁን ለዚህ movement አልን እንጂ የትኛውም ራእይ፣ ለምሳሌ ቅጥር የመስራት ራእይ ነህሚያ ጋር ሲመጣ እሱ በባቢሎን ነበር፣ በምርኮ ውስጥ ነበር። ሌሎች ሰዎች ተማርከው ሄደዋል። በ586 ናቡከደነጾር ማርኳቸው ሄዱ። ነህሚያ ብቻ አይደለም። እንደውም ነህሚያ የመጽሐፍ ቅዱስ አዋቂዎች እዛ እንደተወለደ ነው፣ ምድረ በዳ ውስጥ ማለት የምርኮ ምድር ውስጥ እንደተወለደ ነው የሚናገሩት። ሌላ ተሰደው የሚያውቁ፣ ኢየሩሳሌምን በአካል የሚያውቁ፣ መቅደሱ ሲፈርስ ያዩ፣ የአባቶቻቸው መቃብር ሲፈርስ ያዩ፣ የነበረው ውበት ሲበላሽ ያዩ ሰዎች አሉ። ግን አንዳቸውም ጋር አናኒ ሲናገር ልባቸው ሲቀጣጠል አናይም። ነህሚያ ውስጥ ግን ከአናኒ ከወንድሙ ሲሰማ ምዕራፍ 1 ላይ እጅግ አያሌ ቀን አለቀስኩ ነው የሚለው። አያሌ ቀን የሚለው እንግዲህ ስንት ቀናቶች እንዳለቀሰ ማየት ይቻላል። ከዛ በኋላ ደግሞ ይሄ ለቅሶ ጸሎቱ ወደ ንስሐ መራው። የቤተሰቦቹን፣ የአባቶቹን፣ የዘሮቹን ኃጢአት ተናዞ እግዚአብሔር ባመለከተው መሰረት ደግሞ ይህን ትልቅ የፈረሰ ቅጥር፣ ይህን ትልቅ የፈረሰ የአባቶቹን መቃብር ለመገንባት፣ ለመትከል፣ ለማደስ ሲያንቀሳቅስ ነው የምታየው። ራሱ ሄደ፣ የችግሩን ጥልቀት አየ። እኔ ይሄ movement እንደዚህ ነው የሚታየው። የፈረሰው ነገር የሚያይ ሰው ነው የተነሳው። የፈረሰውን ነገር በመጽሐፍ ቅዱስ አኳያ ቀስ ብሎ ሰይጣን እየበረዘ፣ እያጠፋ፣ ቀስ እያለ በቴክኖሎጂ አስመስሎ እየወሰዳቸው ያሉትን ተግዳሮቶች የሚያይ ባለራእይ ነው የተነሳው። ይሄ ደግሞ ለዚህ ነው ሁሉም ሰው ሊያየው ከዚህ ሀሳብ ጋር ከነህሚያ ጋር ሰው ሁሉ ተባብሮ ቅጥር እንደሰራ የመጽሐፍ ቅዱስ መጥፋት፣ የመጽሐፍ ቅዱስ ውስጥ ያለው ቃል ኦሚት መደረግ የሚያሳስባቸው ሰዎች በሙሉ አብረው መተባበር ያለባቸው። ስለዚህ ነው መጽሐፍ ቅዱስ ቅድም ወንጌላዊ ያሬድ አንስቶታል። ተግዳሮቶች ይሄ ብቻ አልነበሩም። ሰይጣን ዘዴ አለው። በኤፌሶን 6 ላይ በሙሉ ልብሳችን እንድንለብስ ተነግሮናል። ለምሳሌ ጭንቅላታችን ላይ ስለሚወረውር ነው ጭንቅላታችሁ ላይ ልበሱ ሄልሜት የሚለው። ወደ ደረታችን ስለሚሞክር ነው የጽድቅ ጥሩር አድርጎ የሚለው። እሱም ከጠፋበት ወደ ወገብ ስለሚሞክር ነው የእምነት መቀነት አድርጎ የሚለው። እሱም ከጠፋበት ወደ እግር ስለሚሞክር ነው የወንጌል ጫማ አድርጎ የሚለው። በእጃችንም ሰይፉንም አንዱን ደግሞ ጋሻ መያዝ ያለብን። መጽሐፍ ቅዱስ በመጀመሪያ ችግሩ የመገልበጥ፣ ከባዱ እኮ ችግር ታልፏል። የመገልበጥ ምንድን ነው የሚያደርጉት? በቆዳ ላይ ነው የሚጽፉት። የመጀመሪያዎቹ ገልባጮች ቀለም እየመከሩ እየነከሩ ቆዳ ላይ መጻፍ እንዴት አስቸጋሪ እንደሆነ፣ ያውም ትምህርት ባልተስፋፋበት፣ ቴክኖሎጂ ባልተስፋፋበት፣ የመብራት እጥረት፣ የተለያዩ ነገሮች እጥረት ባለበት ሰዓት ላይ ቀለም እየነከሩ ቆዳ ላይ መጻፍ፣ እስቲ ብቻውን እንኳን የኢሳያስን መጽሐፍ እናስበውና 60 ምናምን ምዕራፍ ቀለም እየነከረ በዛ ዘመን መጻፍ እንኳን ይሄ ሁሉ 39 መጽሐፍቶች አስቡት። በነገራችን ላይ የዕብራይስጡ 24 መጽሐፍ ነው፣ በሶስት ነው የሚከፈለው። ይሄን ሁሉ ይገለብጡ ነበር በቀለም። የመጀመሪያው ተግዳሮት እሱ ነበር። በቀለም እየነከሩ በጨለማ በቀን በትጋት ያደረሱልንን ያንን ቬለም ይሉታል። ከዛ በኋላ ደግሞ ሁለተኛው ተግዳሮት ቅድምም እንደተጠቀሰው የማጥፋት፣ ይህንንም የማጥፋት ዘመቻ ነበር። ለዚህ ነው በ1647 ቅድም ወንጌላዊ ያሬድ እንደጠቀሰው በ Dead Sea Scroll የሚባለው የቁምራኖች ደሴት እዛ ተቀብሮ ከአስቴር መጽሐፍ በስተቀር ሁሉ ነገር ያለው እንዴት ያህል ተጠንቅቀው እንደሰሩት ከአሁኑ መጽሐፍ ቅዱሳችን ጋር ሲተያይ ቃል በቃል ነው ተሰርቶ የምናየው። የሌላ ጊዜ ደግሞ ልክ ህትመት ደግሞ ዮሐንስ ጉተንበርግ አይደለም፣ በሱ ዘመን ነው ህትመት 15ኛ ክፍለ ዘመን አካባቢ ላይ የተሰራው። ከህትመቱ በኋላ ደግሞ የሚያጠፉ ተነስተዋል። የሚያቃጥሉ፣ እየገዙ እንኳን የሚያቃጥሉ ሰዎች እንዳሉ ይሰማ ነበር። በድርጅት ገንዘብ መድበው በጅተው መጽሐፍ ቅዱስን እየገዙ በቃ ከእንትን እንዲጠፋ ውድነቱ እንዳለ ሆኖ ማለት ነው። የሌላው ተግዳሮት ደግሞ በጥቂት ቋንቋ መተርጎሙ ደግሞ ሌላ ተግዳሮት ነው። በጣም ጥቂት ቋንቋ ነው። ወደ ጀርመንኛ የተተረጎመበት፣ ወደ ላቲን የተተረጎመበት፣ የመጀመሪያዎቹ አካባቢ LXX የሚባለው የ Septuagint ወደ ግሪክ ከዕብራይስጡ የተተረጎመበት፣ ከዛ ወደ ሀገራችን ስንመጣ ግዕዙ የተተረጎመበት፣ በጣም ሀገራችን ውስጥ እንኳን አሁን 83 በላይ ቋንቋ እንዳለ ነው የሚነገረው። ስንት ያህሉ ነው የተተረጎመው? የእሱ ተግዳሮት አለብን። የመተርጎም ተግዳሮት አለብን። የስርጭት ተግዳሮት አለብን። አሁን ደግሞ መልኩን ቀይሮ የመጣብን በቴክኖሎጂ ነው የመጣብን። ስለዚህ ሁሉንም ተግዳሮቶች ልትጋፈጥ የሚገባት ቤተክርስቲያን ነች። የትኛዋ ቤተክርስቲያን? ሁሉም ዓለም ውስጥ ያለችው ስውሯም ግልጿም ቤተክርስቲያን፣ ሁሉም ዓለም ላይ የተቀመጡ ቅዱሳን ይህን ተግዳሮት እንትን ማለት አለብን። በተነሳውም ጥያቄ ራእዩ ምናልባት ሲልቨር ስፕሪንግ ላይ ከአዲስ ልደት ቤተክርስቲያን ተነስቶ ሊሆን ይችላል። ከዛ ግን ሁሉም ዓለም ላይ ደርሶ ያው የሁሉም የጋራቸው ስለሆነ እግዚአብሔር በረዳን መጠን ይህን ተግዳሮት አሁን የመጣብንን challenge ለማጥፋት መረባረብ አለብን ብዬ እላለሁ። እኛም ቤተክርስቲያን በተመለከተ በጣም ትልቅ ለውጥ ነው ከተጀመረ ጀምሮ ያለው። እንግዲህ እንዳልነው የአንድ ወር ከ3 ሳምንት እድሜ ነው ያለው ይሄ movement። በዚህ ውስጥ እንግዲህ የወጣት አገልግሎቶች ላይ በጣም ሰፊ የወጣት አገልግሎት አለ በእኛ አጥቢያ ላይ። እንግዲህ እዛ ውስጥ በየዕለቱ በሚነገረው ማስታወቂያ የቫይበር group ም አለ። እሱ ላይ በሚለጠፈው ነገር በየዕለቱ መጽሐፍ ቅዱስ ያልያዙ ሰዎች እንዲይዙ፣ መጽሐፍ ቅዱስ ቤት የሌላቸውም ሰዎች አሉ፣ እነሱ እንዲገዙ። እኔ እንኳ ቅርብ ጊዜ በአጋጣሚ አገር ቤት ነበርኩና ስመጣ ለብዙ ሰዎች ነው መጽሐፍ ቅዱስ ገዝቼ የመጣሁት። ምክንያቱም በስልክ ይነግሩኝ ነበር ይዘህልና ብለው እና ያውም ውድ ሆኖ ማለት ነው። ምናልባት በኋላ በትክክለኛው ቦታ ላይ እናነሳዋለን እና ውድ ነው። እንደዛም ሆነው ገዝተው ቤተክርስቲያን የሚያመጡ ሰዎች ቁጥር ጨምሯል። እንደውም አሁን ቅርብ ጊዜ የአሁኑ እሁድ ቨርጂኒያ ባለው አጥቢያ ነበር ያገለገልነውና ያለውን መሻሻል ለመንገር ብዬ ነው። እስቲ መጽሐፍ ቅዱስ የያዛችሁ ብለን መጀመሪያ ላይ እናስወጣለን። መጽሐፍ ቅዱስ የሚይዙ ሰዎች ለምሳሌ ባለፈው ሳምንት ላይ ያልያዙ ሰዎች ነበሩ። የያዙ ሰዎች አወጡ።
በአሁኑ ግን መጽሐፍ ቅዱስ ያልያዛችሁ እስቲ እጅ አውጡ ሲባል አንድም ሰው አላወጣም እጁን። በርካቶች፣ ሙሉ ለሙሉ ማለት ባይቻልም፣ ምክንያቱም ጥቂት አፍረው ደግሞ እጃቸውን ያላወጡ ሰዎች ይኖራሉ ብሎ በመጠርጠር፣ ግን በርካታ ሰዎች መጽሐፍ ቅዱሶቻቸውን በዚህ ጥቂት ጊዜ ውስጥ ወደ ቤተክርስቲያን ሲመጡ ይሄንን መጽሐፍ ቅዱስ ይዘው መምጣት ችለዋል። እዚህ ሁሉም ቤተክርስቲያን እንዲህ ቢያደርግ ልክ በእኛ አጥቢያ ላይ እንዳየነው መሻሻል፣ በእኛ አጥቢያ ላይ እንዳየነው ነገር ሌሎቹም እንደዚህ አይነት ስኬታማ የሆነ ነገር ያደርጋሉ ብዬ አስባለሁ።
እግዚአብሔር ይባርክ። ይሄኛውን ሰፋ አድርገን እናነሳዋለን። ያው የዚህ movement ወይ እንቅስቃሴ ዓላማ ሰዎች ቤተ ክርስቲያን መጽሐፍ ቅዱስ እንዲያመጡ ብቻ ሳይሆን ያለውን መጽሐፍ ቅዱስ እንዲወስዱት፣ እንዲያካፍሉት፣ share እንዲያደርጉት፣ እንዳያፍሩበት ነው። መጽሐፍ ቅዱስ በአሜሪካ ላይ እና በሌሎች ሀገሮች ላይ ከትምህርት ቤቶች ወጥቷል። ከብዙ ሆቴሎች ላይም እየወጣ ነው። አንድ ወዳጄ ከአንድ ሆቴል ውስጥ መጽሐፍ ቅዱስን በጠቅላላ አውጥተው trash ሊያደርጉ ሊጥሉ ሲሉ ቆሻሻ ውስጥ እኛ ሰብስበን ለምዕመናችን ሰጠን። ይሄ አሳዛኙ ነው። መጽሐፍ ቅዱስ ከሆቴሎች እየወጣ ነው። እኛስ ዛሬ ከቤተ ክርስቲያናችን እናውጣው ወይ? ከዚህ ጋር ተያይዞ ያለንን ነገር እየጣልን ነው ወይ አዲስ የምንለውጠው? ፓስተር እንዳለ።
እሺ፣ እንግዲህ ያለን ጊዜ ምን ያህል እንደሆነ አላውቅም እና በተቻለ መጠን ጥያቄ ላይ ብዙ ጥያቄዎች እንዳሉ አይቻለሁ። ጥያቄህን ለመመለስ ነው የምሞክረው። እኔ ወንድሞቼ ተናግረዋል ታሪካዊ ዳራውንና በመጽሐፍ ቅዱስ ላይ የደረሰውን ተግዳሮት በየጊዜው በየዘመኑ፣ በእኛ ዘመንም በሀገራችን ብዙ ተመልክተናል። የአምላኬ ቃል አያረጅም፣ የጌታ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር እያልን በዘመርንበት መድረኮች ላይ የሀገራችን ላይ የነበረው የኮሚኒስት መንግስት መጽሐፍ ቅዱስን ሰብስቦ ካቃጠለ፣ ትውልዱን የሚያሰንፍ የሰነፎች መጽሐፍ ነው ብሎ ካወጀ በኋላ የማኦ ቃል አያረጅም፣ የሌኒን ቃል አያረጅም፣ የማርክስ ቃል አያረጅም እያሉ ወጣቶች እንዲዘምሩ ተደርጎ ነበር። 70 ዓመት ባልሞላ ጊዜ ኮሚኒዝም ከዓለም ላይ ተጀምሮ ሞቷል፣ አልቋል፣ ተረስቷል። የእግዚአብሔር ቃል ግን ዛሬም እያሸነፈ ይኖራል። እኛ ረዳነውም አልረዳነውም፣ ህትመት ኖረም አልኖረም፣ ሰማይና ምድር ቢያልፍ ይቀላል፣ የእግዚአብሔር ቃል ለዘላለም ይኖራል። ይሁንና ግን ቤተ ክርስቲያን ደግሞ እንደ ባላደራ ትልቅ ኃላፊነት አለባት። ያ ትልቅ ኃላፊነት ምንድን ነው? እንዳልከው አሜሪካ ነጻነት ያለበት ሀገር ነው። ሆቴላችን እንትኗን ስንከፍት የሞርሞኖችን መጽሐፍ ቅዱስና የእኛ የ Trinitarians ወይም ደግሞ የስላሴ አማኞች ብለን የምንለው ይሄ 66ቱ መጽሐፍ ያለበት መጽሐፍ ይኖር ነበር ብዙ ጊዜ። አሁን ሁሉም ነው ጋ ነው ባንል አንዳንድ ሆቴሎች ጋር ግን እሱ እየቀረ ነው። በትልልቅ የአስተዳደር ህንፃዎች ፊት ለፊት አስርቱ ህግጋት፣ ፍርድ ቤቶች፣ ዋና የአገር ግዛት ጽሕፈት ቤቶች ላይ አስርቱ ቃላት ወይም ትእዛዛት ይሄ ነው የህጋችን መሰረት ብለው ያቆሙ ነበር። እኔ እያየሁ እዚህ ሀገር ከመጣሁ በቡልዶዘር እየተነቀለ ሲወድቅ አይቻለሁ። ከ public sphere ወይም ደግሞ አደባባይ የክርስቲያኖች ብቻ አይደለም የሚል ያው ደጋግማችሁ እንዳላችሁት ሊበራል አክቲቪስቶች በብዙ ገንዘብ ድጋፍ መጽሐፍ ቅዱስ ላይ ብቻ አይደለም ክርስትና ላይ ያነጣጠረ በጣም ትልቅ ጥረት ነው የሚደረገው። የምናውቀው የማናውቀው፣ የተገለጠ የተሰወረ፣ የመንግስት ባለስልጣኖችን በማባበል፣ lobby በማድረግ፣ የሚመረጡ ሰዎችን በተቻለ መጠን ለዘብተኞችና ሊበራሎች እንዲሆኑ በማድረግ፣ ከነሱ ጀርባ ብዙ ገንዘብ በመድፋት፣ በመልቀቅ፣ በመርዳት፣ ህግ እንዲቀየር በማድረግ፣ ትምህርት ቤቶችን ብዙ ብዙ ጥረት ነው ያለው። ይሄ የታወቀ ነው። ይሁንና ግን እዚህ ሀገር በጣም ደስ የሚለው ነገር በዚያውም ልክ ደግሞ ይሄንን ስራዬ ብለው የሚከታተሉ፣ እንዲህ አይነት ቤተክርስቲያንን እና እንቅስቃሴዋን የሚጎዱ ህጎች ሲወጡ ቀድመው ደግሞ ጥናት አድርገው በሚያሳምን መንገድ የሚቃወሙ፣ ምክንያቱም ይቺ ሀገር የተመሰረተችው Judeo Christian ወይም ደግሞ የይሁዲነትና የክርስትና እምነት መሰረት ነው አባቶቻችን የመሰረቷት ብለው የሚንቀሳቀሱ ሰዎች አሉና ቶሎ ይጋፈጧቸዋል። ወደ እኛ ሀገር ምናልባት በዚህ level አልመጣ ይሆናል። ድሮም ሆቴል ውስጥ መጽሐፍ ቅዱስ አይቀመጥም፣ ዛሬም የለም።
ምናልባት የአገር ቤት issue ላይሆን ይችላል፣ ግን trend ኡን ነው የሚያሳየው። አሁን ዓለም አንድ መንደር ሆናለች። እዚህ ያለው ነገር በፍጥነት እኛም ሀገር የመሄድ ዝንባሌ አለው እና ቤተክርስቲያንም ባላደራ ናት ምለው ከሁሉ በፊት በደንብ ማለት የምፈልገው ዳኒ፣ እኔ long before ይሄ እንቅስቃሴ ከመምጣቱ በፊት even ፊላደልፊያን በነበርኩበት ጊዜ ያውቁኛል ያገለገልኳቸው ሰዎች በሙሉ። እዚህም የመጀመሪያ ጥያቄ መጽሐፍ ቅዱስ የያዛችሁ ሰዎች አሳዩኝ ነው የምለው። እንደ ልማድ ነው የማደርገው። ከ25 ዓመት በላይ ወንጌልን አገልግያለሁ። አንድ ቀን iPad ወይም ሌላ መሳሪያ መድረክ ላይ ይዤ ወጥቼ ከሆነ ከነ ማስረጃው ብጠየቅ ቅጣቴን ከፍላለሁ። መጽሐፍ ቅዱሴን ነው ይዤ የምወጣው። የሚመቸኝም የምወደውም ደግሞ በዓላማ ስራዬ ብዬ የማደርግበት ብዙ ምክንያቶች አሉ። አንዴ ገልጬ ከ convenience ከአመችነትም አንጻር አንዴ ገልጬ አራት አምስት ምዕራፎችን በአንዴ እኮ ማየት እችላለሁ። እዚህ ላይ ስልክ ላይ እኮ ምናልባት ከአንድ አንቀጽ በላይ የማታይም። Even ከምቾት አንጻር ምቾትም ከተባለ ለእኔ ምቹ ይሄ ነው። እየተመለስኩ እንደገና ምዕራፍና መጽሐፍ እየፈጠርኩ የት ቦታ እንኳን እንዳለ ለማስታወስ በቀላሉ አእምሮዬ ውስጥ አለ፣ ይገባኛል። ምልክት ለማድረግ እችላለሁ፣ ለማጥናት ይመቸኛል። በእነዚህ ምክንያቶች አድርጌው አላቅም እና ለህዝቡም ደግሞ ይሄን እናገራለሁ። ቅድም ደጋግማችሁ ስላነሳችሁት አልድገመው እንጂ እነዚህ በኦንላይን የሚጫኑ መጽሐፍ ቅዱስ የሚመስሉ ወይም ደግሞ partly የሆኑ ነገሮች authenticity ወይም ደግሞ ሀቀኝነታቸው በጣም አጠራጣሪ ነው። ሊጎል ይችላል፣ ሊጨመር ይችላል፣ ሊለወጥ ይችላል፣ ሊጣመም ይችላል፣ ስራዬ ተብሎ ሊቀየር ይችላል። ደግሞም እንዲህ አይነት ነገሮች አሁን እየታዩ እንደሆነ እናውቃለን። ስለዚህ የስላሴ አማኞች Trinitarian ቤተክርስቲያናት የሚባሉት ኦርቶዶክስ፣ ካቶሊክና ፕሮቴስታንት በአንድ ላይ ተስማምተው በዓለም አቀፍ ደረጃ ተቀባይነት አግኝቶ የሚታተመው ይሄ 66ቱን መጽሐፍ የያዘው መጽሐፍ ሐቀኛ ነው፣ የተጣራ ነው፣ እውነት ነው፣ አባቶቻችን ያጸደቁት ነው። ስለ canonization አሁን መግባት አንችልም። ግን ይሄንን በማያወላዳና በማያጠራጥር መንገድ እጃችን ውስጥ ያለ ስለሆነ ወደዚያ መሄዳችን አግባብ አይደለም። የተገኘውን ነገር ሁሉ ይዘን መሄድ የለብንም። አንዳንድ ነገሮች የማይለወጡ፣ የማይደፈሩ፣ የማይቀየሩ የምንላቸው እንኳን የሃይማኖት ድርጅት ስንሆን even በየቤተሰባችን ሊኖሩን ይገባል። መልካም የሆኑ ነገሮችን ሁሉ ይዘን የምንሮጥ ከሆነማ ዓላማ የሌለን ተልእኮ የሌለን ሰዎች ነው የምንሆነው። ኢየሱስ በምድር ላይ እያለ ሁለት ሰዎች መጥተው መሬት እንዲያካፍለኝ ለወንድሜ ንገርልኝ እባክህ አለው። ለአይሁዳውያን በመሬትህ ላይ ባለስልጣን ማድረግ አንድን ሰው ሕይወቴ ላይ ባለስልጣን ነህ ማለት ነው። በቃ አለቀ። ኢየሱስ ግን ምን አላቸው? እኔ በእናንተ ላይ መሬት አካፋይ አድርጎ ማን ሾመኝ? እኔ እሳት ልጥል መጥቻለሁ፣ እሳቱ የነደደ ከሆነ ምን እፈልጋለሁ ብሎ ከመካከላቸው አለፈ። እናንግስ ብለውታል። ወደኛ የመጣ መልካም ነገር ሁሉ ዝም ብለን ያለ ሳንጠይቅ ሌላው ስላደረገው ብቻ ኮፒ አድርገን ኮርጀን የመሄድ ዝንባሌዎች አሉ። ስለዚህ በጣም አደራ የምለው ከሁሉ በፊት እኔ ከቅዱሳንም በፊት ከቤተ ክርስቲያን የሚመጣውን ሰው ከማለታችን በፊት እኛ አገልጋዮች መድረክ ላይ የምንወጣ ሰዎች ቢቻለን፣ naive አይደለሁም by the way፣ እንደው ይቅርታ አድርጉልኝና የዛሬ 20 ዓመት የኮምፒውተር አስተማሪ ነበርኩ። ኢትዮጵያ ውስጥ early adopter ነኝ። በአጋጣሚ በስራዬ ጋር በተያያዘ ምክንያት መንግስት ስልጠናውን ሰጥቶኝ በደንብ ይገባኛል የቴክኖሎጂ ጥቅም። ግን iPad ይዤ መድረክ ላይ ወጥቼ ስሰብክ fail ቢያደርግስ ምንድን ነው የሚኮነው? ማለቴ ባትሪው ቢያልቅስ፣ ቢሞትስ፣ ቢወድቅስ፣ ቢጠፋስ? ደግሞስ አለ አይደለም ለሌላው ሰው አምጡ እያልን እኛ እሱን ብቻ ይዘን የምንወጣ ከሆነ። ሌላው በጣም እኔ አደራ ማለት የምፈልገው ሲጀመር የእግዚአብሔር ቃል በሰባኪዎች ዘንድ ያለው ዋጋና ተፈላጊነት ምን ያህል ነው በአሁኑ ጊዜ? እስቲ በየመድረኮቻችን ርዕስና ንግግር ነው ያለው አሁን በአብዛኛው ጥሩ ርዕስና ንግግር የሰው opinion ነው። Text ይነበባል ወይ? ከመጽሐፍ ቅዱስ ዛሬ የማስተምረው መነሻዬ ይሄ ጥቅስ ነው። ይሄንን ሁላችንም ቢቻል ቆመን ለእግዚአብሔር ቃል ክብር መጽሐፍ ቅዱሶቻችን ከፍተን እናንብበው። ከዚያ በኋላ ደግሞ ተጨማሪ ጥቅሶች የምንሰጥ ከሆነ አለፍ አለፍ እያልን እየሰጠን ወይ ቀድመን ለሰዎች ሰጥተን አንተ ይሄን አንብብ፣ አንተ ይሄን አንብብ፣ አንተ ይሄን አንብብ፣ ግን መጽሐፍ ቅዱስ ይዘህ መጥተህ የ printed media ውን print edition ኑን እንድታነቡ ፈልጋለሁ ብንል ይሄ ትልቅ ተጽዕኖ ያመጣል ብዬ እላለሁ። እንዳልከው ከሆቴል ወጣ፣ ከአደባባዮቻችን ወጣ፣ ከቤተ ክርስቲያን አስወጣ ነው ሚዚየም ይቀመጥ። ዊሊያም ቲንደል እንግሊዛዊው የእግዚአብሔር ሰው 42 ዓመት ብቻ ነው እድሜው የኖረው በምድር ላይ። ቲንደል የሚባሉ commentary ዎችን ታውቃላችሁ፣ በጣም የተወደዱ commentary ዎች። ዊሊያም ቲንደል እንግሊዝ ሀገር ሆኖ በ30 ምናምን ዓመቱ ሰባት ቋንቋዎችን fluent በሆነ መንገድ ይናገር ነበር። የመጽሐፍ ቅዱሳዊ ግሪክንና የመጽሐፍ ቅዱስ ዕብራይስጥን ይናገር ነበር። መጽሐፍ ቅዱስን ተረጉማለሁ፣ በተለይ አዲስ ኪዳንን ለሰው አይደለም ወይ የተጻፈው ብሎ መተርጎም ሲጀምር የሮማው ጳጳስና የእንግሊዙ መሪ ሄንሪ Eighth መሰለኝ ወሬውን ሰምተው ማሳደድ ጀመሩ። እንዴት ነው heresy፣ ይሄ ትልቅ ስህተት ትምህርት ነው። እንዴት በ local ኡ በህዝብ ቋንቋ እንዴት የእግዚአብሔር ቃል ይተረጎማል? ልክ ግሪክና ዕብራይስጥ የእግዚአብሔር ቋንቋ ላቲን እና እንዴት ይተረጎማል ብለው መከራ ሲያበዙበት ቶሎ ሾልኮ ጀርመን ሀገር ሄደ። ጀርመን ሀገር ሄዶ ተደብቆ በአጭር ጊዜ አዲስ ኪዳን ሙሉ በሙሉ ተርጉሞ ህትመት መጣለት፣ አገዘው ህትመት፣ ያው Reformation ኑም ከዛ ተያይዞ በቶሎ ጥሩ አድርጎ አሳትሞ መሰራጨት ሲጀምር ሰሙ እንግሊዞቹ። ተቆጡ በጣም። ይሄንን ሰው ብር በመስጠት አፉን ማስያዝ ይቻላል ብለው የተወሰኑ ኮፒዎችን ከመንግስት በጀት አውጥተው ራሳቸው ገዙ እና ጸጥ እንዲል እንዲነገረው ማለት ነው። እሱ ያንን ገንዘብ ወስዶ ተጨማሪ ኮፒ አባዝቶ ወደ ሌሎች የአውሮፓ ሀገሮች አሰራጨ። ከዛ ሰዎች አይዞህ ምንም አትልም፣ በቃ ይቅርታ አድርገውልሃል ግባ አሉት። ገባ። ድሆችን የሚወድ ሰው ነበርና homeless ኦችን እየሰበሰበ እያበላ እያጠጣ፣ በሌላው ቀን ደግሞ መጽሐፍ ቅዱስን እየተረጎመ ወደ ብሉይ ኪዳን ሄዶ እየተረጎመ እያለ ከ homeless ኦቹ መካከል አንዱን በገንዘብ ገዝተው የሚሄድበት የሚወጣበትን ጊዜ አስጠንተው እንዲያዝና እንግሊዞች እጅ እንዲገባ አደረጉት። ያዙት፣ ፍርድ ቤት ወሰዱት። የህግ ጥቅስ ተጠቅሶ የስህተት አስተማሪ heresy ተብሎ ተፈረደበት። የመጨረሻውን ፍርድ እንዲቀበል ወደሚቀጥለው ፍርድ ቤት ላኩት። ሞት ተፈረደበት። በአደባባይ አንድ ግንድ አቁመው እዛ ጋር ወደኋላ እንደዚህ አስረው ገመዱን እዚህ ጋር አድርገው ከኋላ አንድ ወታደር እስኪ ፊቱን ሳያይ እንዲገለው ይጠብቅ ነበረ። በደንብ ሆኖ ቶሎ እንዲገደል ስለተፈለገ አንዳንድ powder አድርገው እዚህ ጋር ልክ ትዕዛዙን ሲያዙለት ሸመቀቀው። ልክ መሞቱን ሲያረጋግጥ ሌላው አለቃው መጥቶ የእሳት ችቦ አቀበለው። ያው የገደለው ሰውዬ ከታች ከግንዱ ጋር ጀመረው። በጣም በአጭር ቅጽበት ነደደና ሞተ። እሳቱ እየነደደ ይሄኛውን እንትን አስሮት ሊሞት ሲቀረው እንዲጸልይ ጊዜ ሰጡት። አሁን የምጸልይበት ጊዜ አይደለም፣ የምጸልየው ግን አንድ ነገር ነው አለና በጣም ድምፁን ከፍ አድርጎ እግዚአብሔር ሆይ ለእንግሊዙ መሪ ዓይኑን እንድትከፍትለት እጸልያለሁ ብሎ ይችን የመጨረሻ ቃል ተናግሮ ዊሊያም ቲንዴል በ42 ዓመቱ በእሳት ተቃጥሎ በእንግሊዝ አደባባይ ሞተ። ምንድን ነው ያደረገው? መጽሐፍ ቅዱስን የሕዝብ ቋንቋ በእንግሊዝኛ ተረጎምክ ተብሎ ነው የሞተው። መጽሐፍ ቅዱስ ብዙ ዋጋ የተከፈለበት ዝም ብሎ መጽሐፍም አይደለም ይሄ መጽሐፍ። እና ዛሬ ይሄን አሮጌውን እንጣለው፣ ይሄ ከዚህ ነው የምትፈልጉት፣ ከሰማይ የወረደ fresh እንዲህ እያልን እንኳን በ cellphone እና በ iPad አይደለም እሱም ከተነበበ ጥሩ ነው እኮ የሚያሰኝ ደረጃ ላይ ነው ያለነው። መጽሐፍ ቅዱስ ምንድን ነው የሚባልበት ጊዜ ነው። አገልጋዮች የምር ግድ የሚለን ከሆነ ለሚቀጥለው generation ም serious ነገር ማስተላለፍ ፈልጋለሁ። ኃላፊዎች ነን እኮ፣ ተመቸን ደላን አልደላን ምንፈልገውን አረግን አላረግን ኃላፊዎች ነን። ትልቅ ቁም ነገር ማለት ግን ከኛ በኋላ የሚቀጥል ነገር ሰርቶ ማለፍ ብቻ ነው። ስለዚህ ይሄ መጽሐፍ ቅዱስ መቼም ለኢትዮጵያ ቤተክርስቲያን ከነጻነቱ ይልቅ ስደቱ ነበር ብዙ የረዳን፣ በቁጥርም ለመብዛት በእውነትም ላይ ለመቆም ነጻነቱን በአግባቡ የተጠቀምንበት አይመስለኝም። እና ቶሎ ብለን ፈጥነን ብንመለስ፣ መሪዎች ምሳሌ ብንሆን፣ አድርጉ ከማለታችን በፊት እኛ አድርገን ብናሳይ፣ ሲነበብ ለክብሩ ምን አለበት ብንቆም። Religious መሆን አይደለም ይሄ። እግዚአብሔር በብሉይ ኪዳን እኮ ያንን ሁሉ ክብር፣ ያንን ሁሉ ስርዓት፣ ያንን ሁሉ ceremony የምንለውን ነገር እኮ እግዚአብሔር ራሱ ነው በጥንቃቄ ለሙሴ የሰጠው። አግባብ እኮ ነው። እና ይሄንን ለመሪዎች ነው እኔ አደራ ማለት የምፈልገው፣ ለቃሉ አገልጋዮች ነው አደራ ማለት የምፈልገው። iPad አትጠቀሙ አይደለም ያልኩት፣ ነገር ግን ለማንበብ ይሄንን ተጠቅመን note ኣችንን ከ iPad ማንበብ እንችላለን። እኔ አልችልም፣ እሱን ለማድረግም ይቸግረኛል። እንደዚቹ በወረቀት ጻጽፌ እሷኑ ሳረግ ነው የሚመቸኝ ለእኔ።
እግዚአብሔር ይባርክ። በጣም በምሳሌነት መገለጥ አለብን። ትውልዱ ያያል። በተለያዩ አቅጣጫዎች ድምጾች እየመጡ ነው። ሰይጣን ዘርን ይሄ አረምን እየዘራ ነው በየአቅጣጫው፣ በየትኛውም አቅጣጫ። ዛሬ እኛ አረሙን ካልነቀልነው ወደ ግንድነት ይቀየራል። በኋላ መመለስ አንችልም።
እዚህ ጋር አንድ ነገር ልጨምርና መጽሐፍ ቅዱስ ከቤተ ክርስቲያን ወጥቷል። ቃሉ ንጉሥ አይደለም። የሰዎች አስተሳሰብ፣ የሰዎች አመለካከት ነው የነገሰው።
ህዝባችንም ደግሞ ያማረ ንግግርን አድናቂ እና ከቃሉ እውነት ይልቅ እና ከቃሉ መርህ ይልቅ ልምምዶች ላይ የሚያተኩር ነው። ችግሮቹም ቃሉን በማመንና በህይወት በመሰራት እንዲፈቱለት ሳይሆን በአቋራጭ መንገድ እዚያው አሁን ችግሮቹ እንዲፈቱለት የሚፈልግ አይነት ህዝብ አፍርተናል። ችግሮቼን ብሎ የሚላቸው ከኃጢአት ኃይል ነፃ መውጣት፣ ክርስቶስን መምሰል፣ መልካም ባህሪ መያዝ፣ ለሚመጣው መንግስት መዘጋጀት የሚሉት ነገሮች ቅድስና፣ ጽድቅ፣ እውነት፣ ፍትህ የሚለው ነገር ከሆነ ረዥም ጊዜ አልፎታል። ሰዎች ችግሬ ብለው የሚሏቸው ነገሮች ምድራዊ ነገሮች ናቸው፣ ጊዜያዊ ነገሮች ናቸው። እነዚያን ነው የሚፈልጉት። ስለዚህ መጽሐፍ ቅዱስ አሁን ስደት ላይ ነው ያለው። ቤተክርስቲያን ውስጥ ቃሉ አይሰበክም። ቅድም ፓስተር እንዳልክ በመጠኑ ቢሆን ጠቅሶታል። ብዙ ጊዜ እንደ መግቢያ ይነበባል። ሰዎች የሆነ text ያነባሉ። ግን አንድ ሰው እንዳለው እንደ ዋናተኛ ናቸው። ዋናተኛ pool ላይ አይታችሁ እንደሆነ ወይም ገንዳ ላይ መዋኛ ላይ መንጠሪያዎች አሉ አይደለ? እዛ ላይ ነጥረው ሰዎች ውሃ ውስጥ ገብተው ይዋኛሉ። ልክ እንደዚህ ጥቅሱን ያነቡትና ጥቅሱን ግን እንደ መንጠሪያ ነው እንጂ የሚጠቀሙበት ጥቅሱ ውስጥ አይዋኙም። ከዛ እዛ ላይ ነጥረው የራሳቸው ሀሳብ ውስጥ ወይም ከዛ በኋላ የሚናገሯቸው ነገሮች ውስጥ ይዋኛሉ። ሰውም ደግሞ የበላ ቦታ የሚያክልለትን የበላውን ጆሮ የሚኮረኩርለትን ይፈልጋል በንግግሩ። ስለዚህ እውነት ለመናገር በቤተ ክርስቲያን ውስጥ በድፍረት ላለው መጽሐፍ ቅዱስ እየተሰበከ አይደለም። መጽሐፍ ቅዱስ የለም። ህዝቡም ደግሞ እንዲህ መጽሐፍ ቅዱስን ከፍቶ ከሚናገረው ሰውዬ ጋር እያስተያየ ሰውየው ከዛ ሲወጣ አአ አይልም፣ አአ የቱ ጋ ነው እንዲህ የሚለው እያለ የሚል ትውልድ የለንም። አሁን ምንም ቢል አንደኛ ቆሮንቶስ ምዕራፍ 19 ቁጥር 72 ላይ ብሎ ቢጠቅስ አሜን የሚል ህዝብ ነው ያፈራ ነው። አንደኛ ቆሮንቶስ 19 ምዕራፍ የለውም፣ 70 ምናምንም ቁጥር የለውም። ከምንም ቢባል ከተፈለገው መጽሐፍ ተብሎ ቢባል ማንም ሰው የማጣቀስ ሄዶ የመመልከትና ይሄ ነገር ትክክል ነው ትክክል አይደለም ብሎ የማለት ነገር የለም። ቅድምም በጥቂቱ ለመጥቀስ ሞክሯል። ጉባኤውን ሰባኪ የሆነ ሰው የምትፈልጉት ከላይ ትኩስ እንደወረደ ነው ወይስ ከዚህ ከጥቁሩ መጽሐፍ ቅዱስ እየተባለ ማማረጥ መጥቷል። እንደ ሜኑ ልክ ምግብ ቤት ስንቀርብ ለብ ለብ ይሁንልህ ወይስ ገባ ያለው እንደሚባለው ማለት ነው። ብዙ ነገሮች አሉ። መጽሐፍ ቅዱስ ከቤተ ክርስቲያን ተሰዷል። በዚህ በስልክ ብቻም ሳይሆን በአጠቃላይ በትምህርት እና በስብከት ሂደታችን ውስጥ ከመድረካችን ውጪ ነው ያለው። ግን አንድ ነገር ማንሳት የምፈልገው እዚህ ጋር ምንድን ነው፣ ሁልጊዜ ቤተክርስቲያን መጽሐፍ ቅዱስን አወጣን ማለት ችግር አስገባን ማለት ነው። ይሄ ምንም ጥያቄ የለውም። ምክንያቱም አሜሪካ ትልቅ አገር ናት። አሜሪካን ግን ትልቅ ያደረጋት የህዝብ ብዛቱ አይደለም። አሜሪካንን ትልቅ ያደረጋት ያለችበት መልክዓ ምድር አይደለም። ብዙ ነገር ልንጠቅስ እንችላለን። አሜሪካንን ትልቅ ያደረጋት መሰረቷ ነው። መስራች አባቶቿ አሜሪካንን በሚመሰርቱበት ጊዜ ይሄው እስከ ዛሬ ለ250 ዓመታት ያልተንቀሳቀሰ ያልተነቃነቀ ህገ መንግስቷን ሲመሰርቱ በየዕለቱ መጽሐፍ ቅዱስን እያነበቡ እያንዳንዳቸው ሰባኪዎች ነበሩ። ማለት እንደ ምእመንም ብቻ የምንቆጥራቸው አይደለም። ሁሉም የእግዚአብሔር ሰዎች የምንላቸው ነበሩ። ስለዚህ በእግዚአብሔር ቃል እውነት ላይ ስለመሰረቷት ለማደግ፣ ለመስፋት፣ ለመብዛትና በዓለም ላይ አውራ ለመሆን ራስ ለመሆን በቅታለች። ግን አሁን አሜሪካን ወደ ውድቀት እየሄደች ያለ ይመስላል። ምክንያቱም በተለይ ከትምህርት ቤት መጽሐፍ ቅዱስንና ጸሎትን አስወጥታለች። በቅርቡ ግን አንድ ነገር ሆነ። መቼስ አሜሪካንን ስናስብ ከየትኛውም የዓለም ክፍል ላይ ሆነን ከተሞቿን ነው የምናስበው እንጂ እስር ቤቶቿን አናስብም። ማንም ወደዚህ ሀገር wow ምን አይነት እስር ቤት በቃ ብዙ እስር ቤት ያለበት ብሎ ወደ አሜሪካ የሚመጣ የለም። መኖሩንም አያውቅም ሰው። ግን በዓለም ላይ ከፍተኛ እስር ቤቶች በቁጥር እጅግ በጣም ብዙ ታሳሪዎች ያላት ሀገር ብትኖር አሜሪካ ናት።
እና እነዚህ እስር ቤቶች በወጣቶች የተሞሉ ናቸው፣ በአጥፊዎች የተሞሉ ናቸው። አሁን በቅርቡ ምን አይነት እንቅስቃሴ ነበር? ወደ እስር ቤቶች መጽሐፍ ቅዱስ እናስገባ የሚል መንግስትም ተባብሮ ማለት ነው፣ ተስማምቶበት። ለምን? ምክንያቱም ብዙ እስረኞች መጽሐፍ ቅዱስ እየገባላቸው ህይወታቸው እየተለወጠ ባህሪያቸው እየተቀየረ መልካም ዜጋ ሆነው እየወጡ ነው ያሉት። እንዲያውም ትናንትና የተመለከትኩት አንድ በጣም ከፍተኛ ወንጀለኛ የነበረ ሰው ተለውጦ አሁን ሰባኪ ሆኖ ሲሰብክ በጣም ብዙ እስረኞች ህይወታቸውን ለጌታ ሰጡ። ትላንትና ያየሁት ነገር ነው። እና ወደ እስር ቤት ምን እያደረጉ ነው? መጽሐፍ ቅዱስ ማለት ነው በዘመቻ እያስገቡ ነው። ግን ለምንድን ነው ወደ እስር ቤት ማስገባት ያስፈልጋቸው? ከትምህርት ቤት ስላወጡት ነው። ምክንያቱም ከትምህርት ቤት ስላወጡት እነዛ ትምህርት ቤት ውስጥ የነበሩ ሰዎች ናቸው እስር ቤት የገቡት። ስለዚህ የት ነው ማስገባት ያለብን? ከእስር ቤት ይልቅ ትምህርት ቤት ብናስገባው ችግሩን ከምንጩ ልናደርቀው እንችላለን። ስለዚህ አይደለም በቤተ ክርስቲያን፣ በመንግስትም ቢሆን፣ በትምህርት ቤትም ቢሆን፣ በቤተሰብም ቢሆን፣ በሌሎች ማህበራዊ ተቋማት ውስጥ መጽሐፍ ቅዱስን፣ የእግዚአብሔርን ቃል፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ምክር ገፍቶ ማስወጣት ሌላ የአመፅ ጎርፍ እንዲገባ በር መክፈት ማለት ነው።
አብሮ ተያይዞ መነሳት ያለበት ነገር አለ። ጥሩ ሀሳብ ነው ወንጌላዊ ያሬድም ፓስተር እንዳልክ የሚያነሳው በራሱ በቂ ነው። ግን ለምሳሌ ሰዎች መጽሐፍ ቅዱስ እንዲያነቡ ግን በምን እንግፋቸው? አሁን ቅድም ፓስተር እንዳልክ ለ20 ምናምን ዓመት አገልግሎቱ iPad ተጠቅሞ እንደማያውቅ፣ ይሄ ሌሎችም ወንጀል ማለት አይደለም የሚጠቀሙትን፣ ግን በቃ ለትውልዱ ያስተላለፈው አንድ ነገር አለ። ስለዚህ PowerPoint ሲጠቀሙ ሰባኪዎች ይሄ መጽሐፍ ቅዱስ ሰው እንዳያነብ መጽሐፍ ቅዱስን ጽፈው በፕሮጀክተር ያሳዩታል። ብዙ ጊዜ በስብከት አይታችሁ ከሆነ እና እሱ ሰዎች እንዲያመጡ አይገፋፋም። ሰዎች መጽሐፍ ቅዱስ ይዛችሁ ባትመጡም it's okay፣ ይኸው እዚህ እኔ አትልፉ ማለት እኔ የሚነበበውን ጥቅስ ራሴ ይዤላችሁ መጥቻለሁ የሚለው ነገር በጣም discourage ያደርጋል።
ትክክል።
ስለዚህ አምጡ ብለን እየገፋን መጽሐፍ ቅዱሳችን ብዙ የተለፋበት፣ ብዙ የተሰራበት፣ ከድሮ ጀምሮ ብዙ ጦርነት ተግዳሮት በዝቶበት እዚህ ደርሷል። አሁን ደግሞ በተለየ በቴክኖሎጂ ሰበብ ያው ከ church እንድናወጣ እየተደረግን ነው ብለን በምንሰብክበት ጊዜ ሰባኪዎች፣ ፓስተሮች፣ ቄሶች፣ ይሄ የቤተ ክርስቲያን አገልግሎት ውስጥ ያሉ ሁሉ የሚመለከታቸው ሰዎች PowerPoint በሚያዘጋጁበት፣ በፕሮጀክተር በሚያስተምሩበት፣ iPad ም እንኳን መጠቀም ካለባቸው መጠቀም ሊኖርባቸው ይችላል። ሲጠቀሙ ሁሉም ሰው ግን መጽሐፍ ቅዱስን በራሱ እንዲያነብ ቢያረጉት፣ የሚጠቅሱትን ጥቅስ ግድግዳ ላይ ባይጽፉለት በጣም የተሻለ ነው። ምክንያቱም ራሱ መጽሐፍ ቅዱስን አውጥተው ሲነበብ ቅድምም ተደጋግሞ ተብሏል። ብዙ ባህል አለን እኛ፣ አነሳሳችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ሁልጊዜ በቅዳሴ ስርዓት 365ቱንም ቀን ምናልባት ሕማማት ከሚባለው ሳምንት አንድ 4 ቀን 5 ቀን በስተቀር በሁሉም የቅዳሴ ሰዓት ላይ መጽሐፍ ቅዱስ ይነበባል። ዲያቆኑ ከጴጥሮስ መልእክት ወይ ከጳውሎስ መልእክት ያነባል። ቄሱ ደግሞ ከወንጌል ክፍል ውስጥ ያነባል። እየተነበበ ነው። በእርግጥ እየተሳለምነውም አድገናል፣ ግን ይነበባል ይነበባል። ስናነብ ነው የተለወጥነው። ስናነብ ነው ክርስቶስን ያወቅነው፣ ስናነብ። ስለዚህ በዛው በዚህ ውስጥ አብሬ ከወገኖቼ ጋር ማሳሰብ የምፈልገው እያንዳንዱ ቅዱሳን ቤት ውስጥ መጽሐፍ ቅዱስ ራሱ መቀመጥ በክብር መቀመጥ አለበት። ሰዎች ሲጋቡ ቤተክርስቲያን መጽሐፍ ቅዱስ ነው ብዙ ጊዜ የምትሰጠው። ያ መጽሐፍ ቅዱስ ቤታቸው መቀመጥ አለበት። መጽሐፍ ቅዱስ ቤት ውስጥ መቀመጥ አለበት። አንድ ጊዜ የተደረገ ነገር ልንገራችሁ። አንድ እናት ክርስቲያን ናቸው። ሴት ልጃቸው ስታገባ በስጦታ የሰጡት ልጃቸው የምታመን አይደለችም እና ስታገባ በጣም ይወዷታል። ትልቅ ስጦታ ነበር ከእናቷ የምትጠብቀው እና እሳቸው አስበው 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 በጣም ብዙ ሰው ትልልቅ ስጦታ አምጥቷል። ትልልቅ የሚባል ነገር ልጅቷ በጣም expect የምታደርገውን ነገር ማለት ነው ከእናቷ ትጠብቅ ነበር እና ተሰጣት ተጠቅልሎ እና ቤት ገብተው ምን ሊሆን ይችላል ተብሎ ማታ ያው ሁሉ ነገር ሰርጉ ስነ ስርዓት አልቆ ምናምን ሲገቡ ስትከፍት መጽሐፍ ቅዱስ ነው። ወዲያው ነው የተበሳጨችው ማለት ነው። ተበሳጨች፣ በጣም ተናዳ ለብዙ ጊዜ ያንን ነገር ሰው ቢወስድላት ራሱ ትመርጣለች። ከዛ ቤት ያንን ሰው ቢወስድና እናትየው ይጠብቃሉ ወይ እስኪደወል፣ ሌላ ጊዜ በቅልቅልም ጊዜ ምንም አይነት ጥሩ ፊትም ከልጃቸው አላዩም። በኋላ ተጠብቆ ተጠብቆ ከብዙ ወራት በኋላ ደወሉና ልጃቸው ጋር እንዴ ስጦታ አምጥቼ ነበር፣ ስጦታውን አላያችሁትም ወይ? አይተናል፣ ትልቅ ስጦታ ካንቺ እንደዚህ አይደለም ነበር የምንጠብቀው አለች ልጅቷ። እንደተበሳጨች ገብቷቸዋል። አይ ስትከፍቱት እኮ ሌላ ትልቅ ስጦታ ደግሞ ውስጡ ነበረ አብሮ። እና ምንድን ነው ሴትየዋ ያደረጉት? አካውንታቸው ላይ ቼክ ውስጡም መጽሐፍ ቅዱስ ሲያነቡት ቼክ እንደሚያገኙ አድርገው አድርገዋል ማለት ነው። ግን ለብዙ ወራት ልጅቷ ስትበሳጭ ነው የከረመችው። እና አካውንታቸው ላይ አለመቀነሱን አለመወሰዱን ሲያዩ ነው የጠየቁት የነበረው። እኔ እኮ መጽሐፍ ቅዱስንም ስሰጥሽ ለኑሮሽም የሚያስፈልገውን ነገር ደግሞ ትልቅ ቼክ ውስጡ ደግሞ አድርጌ ነበረ እና በዛ ሳትበሳጭ ይሄኛውም ለሕይወትሽ እንዲጠቅምሽ ይሄኛውም ለኑሮሽ እንዲጠቅምሽ ብለው እንደዚህ አድርገዋል። እና ከመጀመሪያውኑ ለመጽሐፍ ቅዱስ ያለን ግንዛቤ ከቤት ውስጥ specially ክርስቲያኖች ልጆቻችን ሲያነቡ ብናይ አለ አይደለም ቢያዩን ጥሩ ነው። ስልክ ተከፍቶ ቤት ውስጥ አንዳንድ ጊዜ አገልጋዮች፣ ሽማግሌዎች ለጉብኝት ተኬዶ መጽሐፍ ቅዱስ ሁሉ የሚጠፋበት ጊዜ አለ ከቤት ውስጥ። ድሮ ድሮ at least በማናምንበት ዘመን እንኳን ከሆነ ነገር ይከላከልልናል ተብሎ እንኳን at least ለመተሻሸት ትራስ ውስጥ እንኳን ከድንጋጤ ያድናል በሚል እንኳን ይቀመጣል። በአሁኑ ግን የለወጠን ሕይወታችንን የቀየረው መጽሐፍ ቅዱስ ቤታችን ውስጥ ብዙ ብዙ ቤት የለም እና ልጆቻችን ስንይዝ ቤተክርስቲያን ስንመጣ ይዘውን ቢያዩ ጥሩ።
የተወደዳችሁ የፕሮግራማችን ተከታታዮች፣ ለዛሬ ያለን ሰዓት እዚህ ላይ ማብቃት ስላለበት ይህንን አገልግሎት በሚቀጥለው ሳምንት እንደምንቀጥለው ቃል እየገባሁላችሁ የዛሬን አገልግሎት እዚህ ላይ እንጨርሳለን። ጌታ ኢየሱስ ሁላችሁንም ይባርካችሁ። ከቀሪዎቹ የኤልሻዳይ ቴሌቪዥን ፕሮግራሞች ጋር አብራችሁን እንድትቆዩ ጋብዛችኋለሁ። መልካም ሳምንት።
ይገባዋል።
መጽሐፍ ቅዱስ መያዝ በራሱ ክርስቲያን ባያደርገንም ክርስቲያኖች ሁሉ ግን መጽሐፍ ቅዱሳቸውን በመያዝ ይታወቃሉና ይህንን መልእክት በክርስቶስ በማመን የኃጢአት ስርየት ላገኙ ሁሉ መጽሐፍ ቅዱሳቸውን በቤተ ክርስቲያንም ሆነ በየትኛውም ስፍራ በመያዝና በማንበብ መልካም አርአያነትን ለትውልድ እንዲያስተላልፉ ጥሪያችንን በትህትና እናቀርባለን።